በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ወንድማችን ዘማሪ ቀሲስ ምንዳዬ ብርሃኑ ፍቅርህ ማረከኝ በሕይወቴ በዘመኔ ብሎ በእውነት አጥንትን የሚያለመልም ዝማሬ ያሰማን ወንድማችንን እግዚአብሔር አምላክ የበለጠ ጸጋውን ያብዛለት። እኛም በዚህ በመዝሙር በጸሎት መንፈስ ሆነን ዘምረነዋል። እግዚአብሔር አምላክ እንደዚሁ ይባርከን። እንግዲህ እግዚአብሔር ቢረዳን ወንድሞቼ የምንማርበት ርዕስ ታማኝና በጎ አገልጋይ ማን ነው? ለመሆኑ በጎ አገልጋይ ማን ነው? ለመሆኑ ታማኝ አገልጋይ ማን ነው? በሚል ርዕስ እግዚአብሔር ያስተምረናል። እንግዲህ ወንድሞቼ አስተማሪ እግዚአብሔር ነው። እኔና እናንተ ተማሪዎች ነን። እግዚአብሔር ደግሞ በልባችን የሚገባው ልባችንን የከፈትንለት ያህል ነው። ልባችንን በስፋት ከከፈትንለት በስፋት ይገባል። እግዚአብሔር ልባችንን ካጠበብነው የዛኑ ያህል ነው። ሰው የዘራውን ያህል ያጭዳል ነው። ስለዚህ እግዚአብሔር ደግሞ በቤታችን በሕይወታችን እንዲገባ እህት ወንድሞቼ ልቡናችንን በሮች መክፈት አስፈላጊ ነው። እንግዲህ የሚያስተምረን እግዚአብሔር አምላክ መንፈስ ቅዱስ ነው። ስለዚህ እግዚአብሔር ዛሬ የሚያስተምረን በተለይ በአገልግሎትና በአገልጋይነት ዙሪያ ይሆናል። በጣም መሰረታዊ ትምህርት ነው። በጣም ብዙውን ጊዜ የማናስተውለው ነው እና በዚህን ትምህርት ውስጥ እግዚአብሔር በተለይ ታማኝና በጎ አገልጋይ ማን ነው? የሚታመን፣ አዎ፣ መታመን ብቻ ሳይሆን ደግሞ በጎ የሆነ፣ ቸር የሆነ፣ ሩህሩህ የሆነ አገልጋይ ማን ነው በሚል እንማራለን። እንግዲህ ይህንን ርዕስ ለምን መረጥን ብለን ብንል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ አሁን ጾሙ ከገባ ዛሬ እነሆ ስድስተኛው እሁድ ነው። በዚህ የተነሳ ስድስተኛውን እሁድ ገብርኄር በሚል ቅዱስ ያሬድ ሰይሞታል። ገብርኄር ማለት ታማኝ ቸር አገልጋይ ማለት ነው። ማን ነው ቸር አገልጋይ? እየተጋ አምላኩን የሚጠብቅ ማን ነው ታማኝ አገልጋይ በሚል ይሄ ቀለም ዛሬ በስፋት ይነገራል። አስፈላጊና ወሳኝ ትምህርት አለው። በዚህ ትምህርት ውስጥ በተለይ አገልጋይ ማን ነው? ሁለተኛ ነገር ደግሞ መድኃኒታችን ኢየሱስ ክርስቶስ ስለ አገልግሎትና ስለ አገልጋይ ምን አለ? ሶስተኛ ደግሞ በተለይ የእውነተኛ አገልጋይ ባህሪያት ምንድን ናቸው? አገልጋይ ባህሪ አለው። ሰነፍ የሆነ የውሸተኛ አገልጋይ፣ ምንደኛ የሆነ ተቀጣሪ የሆነም ደግሞ የራሱ ባህሪ አለው። ስለዚህ እግዚአብሔር ዛሬ እኛን ሁላችንን ስለ አገልግሎትና ስለ አገልጋይ ያስተምረናል። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በተለይ የዚህ ታማኝና በጎ አገልጋይ ማን ነው ብለን የወሰንነው ርዕስ ዓላማው ምንድን ነው ብላችሁ ብትጠይቁኝ ሁለት ዓላማ አለው። አንደኛው ልባም ታማኝና በጎ አገልጋይ ሆነን ክርስቶስን እንድንጠብቀው ለማሳሰብ ነው። አዎ ክብረ ወርቅ፣ አዎ ትሰሚኛለሽ? ልባምና ታማኝ ሆነን እግዚአብሔርን እንድንጠብቀው። ይሄ የኔ ቃል አይደለም፣ ራሱ መድኃኔዓለም ክርስቶስ ያለው ነው። ማን ይሆን ልባም፣ ቸር፣ ታማኝ ሆኖ እኔ እስኪመጣ የሚጠብቀኝ ማን ይሆን ብሎ በጥያቄ ምልክት አስቀመጠው። ስለዚህ ልባምና ታማኝ አገልጋይ ሆነን ጌታችንን እንድንጠብቀው ለማሳሰብ ነው። ሌላው ሁለተኛው ምክንያት የጀመርነው አገልግሎት፣ እግዚአብሔርን የማገልገል አገልግሎት፣ ቤተ ክርስቲያንን የማገልገል አገልግሎት፣ ሕዝብን ምዕመናንን የማገልገል አገልግሎት ከፍጻሜ እንዲደርስ ለማሳሰብ ነው። ምን ማለት ነው? አገልግሎት ወንድሞቼ ሰዎች ካለማወቅ ሲፈልጋቸው የሚጀምሩት፣ ሞቅ ሲላቸው የሚጀምሩት፣ ሲቀዘቅዝ አልመች ሲል የሚተውት ጉዳይ አይደለም። ይልቁንም አገልግሎት ከፍጻሜ የሚደርስ ነገር ነው። ስለዚህ አገልግሎታችንን ወይም የጀመርነውን አገልግሎት እንድንፈጽመው ለማሳሰብ ነው። የእግዚአብሔር ቃል ምን ይላል መሰላችሁ? ልብ ያለው ልብ ይበል ይላል። ሰማችሁ? ልብ ያለው ልብ ይበል፣ ያስተውል። ዛሬ ልክ ነው፣ ዘመኑ ጨለማ ዘመን ነው። ዛሬ ልክ ነው፣ ዘመኑ አስቸጋሪ ነው።
ዛሬ ልክ ነው። እውነተኛ አገልጋይና ውሸተኛው አገልጋይ አይታወቅም። የእግዚአብሔር ሰው የሆነ ሰውና የእግዚአብሔር ሰው ያልሆነ ሰው አይታወቅም። አስቸጋሪ ዘመን ላይ ነን። ግን መድኃኒታችን ኢየሱስ ክርስቶስ ምን አለ? ባለፈው ሳምንት ከኔ ጋር የነበራችሁ ነገረ ምጽአቱን ወይም ደግሞ ስለ መምጣቱ፣ ዳግም ስለ መምጣቱ፣ ነገረ ምጽአቱ ሲባል የመምጣቱ ነገር ለማለት ነው። መድኃኒታችን ኢየሱስ ክርስቶስ አስቀድሞ መጀመሪያ መጥቷል። በጠባብ ደረት፣ እህታችን ሰላም እግዚአብሔር ይብዛልሽ፣ እንኳን ደህና መጣሽ። አዎ፣ ስለዚህ መድኃኔ ዓለም ክርስቶስ መጀመሪያ በጠባብ ደረት፣ በአጭር ቁመት፣ በሰው ልክ መጀመሪያ ላይ መጣ። እንደገና ከመጣ በኋላ ምን ብሎ አለን? ዳግም እመጣለሁ፣ ሁለተኛ እመጣለሁ። ባለፈው ሳምንት ደብረ ዘይት ብለን የተማርነው ይሄንን ነው። አዎ፣ ሁለተኛ እመጣለሁ አለን። በዛን ትምህርት ስንማር መድኃኔ ዓለም ክርስቶስ ለሁለተኛ ጊዜ ይመጣል። በሁለተኛ የሚመጣበት ምክንያት በሁለት መሰረታዊ ምክንያቶች ነው ብለን ተማርን። አንደኛ ጽግዬ፣ መድኃኔ ዓለም ክርስቶስ የሚመጣው አባታችን ሊወስደን ነው። እግዚአብሔር ወደ ቤቱ ሊወስደን እኔ እመጣለሁ አለ። ልባችሁ፣ አዎ፣ ልባችሁ አይከፋ። አዎ፣ ተመልሼ እመጣለሁ ሐዋርያትን፣ አዎ፣ እኔ እሄዳለሁ፣ ቤትን እሰራለሁ በአባቴ ዘንድ፣ አዎ፣ ብዙ ክፍሎች ያሉት ቤት አለ። ተመልሼ እመጣለሁ፣ እወስዳችኋለሁ። አዎ፣ ቅር አይበላችኋል። ስለዚህ መድኃኔ ዓለም ክርስቶስ የሚመጣው የሚመጣብን ሳይሆን የሚመጣልን ነው ለእኛ። አያችሁ። ስለዚህ መድኃኔ ዓለም ክርስቶስ ሊወስደን ይመጣል። ባለፈው ሳምንት የተማርነው ይሄ ነው። አንደኛው ምክንያት የሚመጣበት እኛን ሊወስደን ይመጣል። ሁለተኛው የሚመጣበት ምክንያት ይሄን ዓለም ሊያሳልፈው፣ ባለፈው ተመለከት። ይሄ ዓለም ነገ አልን። ይሄ ዓለም ነገ እንደዚህ እንደ ቆርቆሮ እንዲህ እንዲህ እንደ ቆርቆሮ ተጭመድምዶ እንደዚህ ተቃጥሎ የሚያልፍበት ጊዜ ይመጣል ብለን አልን። እሱን ለማድረግ ምድርን ለማሳለፍ ለፍርድ ይመጣል። ለእያንዳንዳችን ዋጋችንን እንደ ስራችን ሊሰጠን ይመጣል። ለፍርድ ይመጣል። ይገርማችኋል። የእግዚአብሔር ሰዎች ባለፈው ስንማር ምን ምድር እንደ ቆርቆሮ የምትጣል ቢሆንም የእግዚአብሔር ሰዎች ግን ያን መከራ አያዩትም። በዛን በህይወት ሙታን ከሙታን ይነሳሉ። በህይወት ያሉ እንደ አይን ቅጽበት ይነጠቃሉ። እኛ ግን እንነጠቃለን። አዎ፣ በሰማይ ልንቀበለው ይላል ቅዱስ ጳውሎስ። ተሰሎንቄ ምዕራፍ 4ን አንብቡ። የኔ ሐሳብ አይደለም። እንነጠቃለን፣ በህይወት ያለን፣ የሞቱ ይነሳሉ። ስለዚህ መድኃኔዓለም ክርስቶስ ዳግም እመጣለሁ አለ። በዚህ በሁለት ምክንያት ተመልሶ ይመጣል መድኃኔዓለም። ምን አለ ታዲያ? በማቴዎስ ምዕራፍ 24 ላይ ባለፈው ያየነው ምን አለ? ሰላም እግዚአብሔር ይብዛላችሁ፣ ክቡ እንኳን መጣችሁልን። ስለዚህ ሰላም እግዚአብሔር ይብዛላችሁ እና ምን ደግሜ እመጣለሁ እኔ፣ ተመልሼ እመጣለሁ እኔ እወስዳችኋለሁ አለ። እና ግን ምን አለ? በዚህ በማቴዎስ 24 ባለፈው ሳምንት ያየነው ስመጣ ግን ታማኝ ሆኖ ታማኝና በጎ አገልጋይ ሆኖ የሚጠብቀኝ ይኖር ይሆንና። ዛሬ የምንማረው እሱን ነው። ጽግዬ፣ ዛሬ የምንማረው ታማኝና በጎ አገልጋይ እየተጋ ጌታውን የሚጠብቅ ማን ነው በሚል ራሱ መንፈስ ቅዱስ ያስተምረናል። እንደዚህ አለ መድኃኔዓለም ክርስቶስ ማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 44 ጀምሮ ነገረ ምጽአቱን ተመልሼ እመጣለሁ ካለ በኋላ ቁጥር 44 ላይ ስለዚህ እናንተ ተዘጋጅታችሁ ጠብቁ አለ። ክቡ ተዘጋጅታችሁ ጠብቁ አለ። አያችሁ፣ ተዘጋጅታችሁ ዝግጅትን አታክብዱት። ቆፍሩ አላለንም፣ ተሸከሙ አላለንም፣ ገንዘብ አምጡ አላለንም። የልብ መለወጥ አድርጋችሁ አባባ መጣሁ በሉና ተመልሳችሁ ኑ ነው ያለን። በቃ ዝግጅት ይሄ ነው። ንስሐ ገብቶ በቃ እኔ እኮ መጣሁ፣ ልጅ መጣሁ፣ የኔ ልጅ ራእዬ ወይም ፌበን ከሁለት አንዳቸው ወይ ቅዱስ ከእነሱ አባብዬ መጣሁ ቢለኝ ቢያጠፋ እንኳን ይቅር ብዬ እቀበለዋለሁ። አጥፍታ ልጄ ብትሄድ እንኳን ተመልሳ ስትመጣ አባብዬ መጣሁ ስትለኝ ጥፋቷን አላይም። ራሱ መድኃኔዓለም እኔ አጥፍታችሁ ብትሄዱ ከተመለሳችሁ እኔ የምፈልገው እናንተን ነው አለ። ስለዚህ ዳግም እመጣለሁ፣ ግን እየተጋ የሚጠብቀኝ ማን ነው አለ። እንደዚህ አለ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ።
የሰው ልጅ በማይታሰብበት ሰዓት ይመጣል። በማይታሰብበት ሰዓት ሰላም ነው ሲባል፣ ነገሩ ሁሉ መልካም ነው ሲባል እንደ ዱብዳ ድንገት እመጣለሁ፣ ግን ተዘጋጅታችሁ ጠብቁኝ ካለ በኋላ በምሳሌ አስተማረ። እንኪያስ አለ፣ አንድ ጌታ ነበረ። አንድ ጌታ ነበረ። ባሪያውን ጠርቶ አንተ ባሪያ ሆይ እኔ መሄዴ ነው፣ እኔ እስክመጣ ቤተሰቦቼን ተንከባከብ፣ አብላቸው፣ አጠጣቸው፣ ተንከባከባቸው ብሎ ሄደ። ያ ጌታው ሲመለስ ቤተሰቦቹን እየተንከባከበ እያበላቸው እያጠጣቸው የሚተጋ ያ ባሪያ ማን ይሆን? እንደዛ የሚያገኘውን ባሪያ ያንን ባሪያ ይሾመዋል፣ ይሸልመዋል። ነገር ግን አለ ጌታዬ ይዘገያል ብሎ ቤተሰቦቹን መመገቡን ትቶ ቤተሰቦቹን ቢያስርባቸው፣ ቤተሰቦቹን ቢያስጠማቸው፣ ከዚህም አልፎ ቤተሰቦቹን ቢያስጨንቃቸው፣ ክፉ ቃል እየተናገረ የሚያስጨንቅ ቃል እየተናገረ አደራ የተሰጠውን ቤተሰቦቹ፣ ወገኖቼ፣ አደራ የተሰጠውን የሚያስጨንቅ ከሆነ ያ ጌታ በሚመጣበት ቀን ከዚህም አልፎ ይሄ ሰውዬ ቤተሰቡን ማስጨነቅ አይደለም፣ ይልቁንም ከሰካራሞች፣ ይልቁንም ከወሮ በላዎች፣ ይልቁንም ከኃጢአተኞች፣ ከወንበዴዎች፣ ከቀማኞች፣ ከሽፍቶች፣ ከገዳዮች ጋር ቢተባበር ያን ሰውዬ ጌታው ሲመጣ ምን ያደርገዋል? ያን ባሪያ ባልተጠበቀ ቀን በመጣ ጊዜ ይይዘዋል፣ ወደ በሁለት ይከፍለዋል፣ አውጥቶም ወደ እሳት ውስጥ ይወረውረዋል። በዛን ሰዓት ለቅሶና ጥርስ ማፋጨት ነው፣ የማይጠቅም ለቅሶ ነው ይላል። ላንብብላችሁ። ይህን በምሳሌ ተናገረ። ስለዚህ እናንተ እየተጋችሁ፣ እናንተ አገልጋዮች እየበረታችሁ ጠብቁኝ አለ። በነገራችን ላይ አገልጋይ የተባሉት ጳጳሳት፣ ቀሳውስት፣ ዘማሪያን፣ ዲያቆናት ብቻ አይደሉም። አገልጋይ የተባልነው ጽግዬ ሁላችንም ነን። አገልጋይ የተባልነው ክቡ ሁላችንም ነን። ሁላችንንም ነው አገልጋይ የተባልነው። መጣበታለሁ። እንደዚህ አለ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡት ሰዓት ይመጣል። እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ በሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ድረስ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮቹን ሊመታ ቢነሳ፣ ቤተሰቦቹን ለመደብደብ ቢነሳ፣ ከሰካሮች ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልተጠበቀ ቀን ይመጣል፣ ባልታወቀ ሰዓት ይመጣል፣ ከሁለትም ይሰነጥቀዋል። እድሉን ከግብዞች ጋር፣ እድሉን ከፈሪሳውያን ጋር፣ እድሉን የእግዚአብሔር ሰዎች ሳይሆኑ የሚያስመስሉ ሰዎች፣ ውሸተኛ አገልጋዮች ጋር ያደርገዋል። ለምን እነሱ እንደው ይጣላሉ። በንስሐ ካልተመለሱ ይጣላሉ። በነገራችን ላይ በንስሐ የተመለሰውን ሁሉ እግዚአብሔር ይቀበለዋል። አዎ ጵርስቅላ፣ በንስሐ የተመለሰውን እግዚአብሔር አቅፎ የወርቅ ቀለበት ከቶለት ይቀበለዋል። አዎ ግን በንስሐ ባይመለስ እድሉ ግን በእሳት መጣል ይሆናል። ስለዚህ ያን ባሪያ እዛ ይጥለዋል። በዛም በኋላ ማልቀስ ነው፣ ያ ለቅሶ ግን የማይጠቅም ለቅሶ ነው ይለዋል። ስለዚህ መድኃኒታችን ኢየሱስ ክርስቶስ እዚህ ላይ እንደሰማችሁት እንግዲህ ታማኝና ልባም በጎ የሆነ አገልጋይ ማን ነው? እየተጋ የሚጠብቀኝ፣ እየበረታ የሚጠብቀኝ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ ብሎ ብዬ ያልኩትን፣ መግብ ብዬ ያልኩትን እየመገበ በሰዓቱም ያለ ሰዓቱም ተግቶ የሚጠብቅ ያ አገልጋይ ማን ነው ይላል። ምን ይለን ይሆን እኛን? ጵርስቅላ፣ ምን ይለን ይሆን እግዚአብሔር እኛን አገልጋዮችን ዛሬ? መግቡ፣ አጠጧቸው፣ አሰማሯቸው ያሉትን እየመገብን ነው፣ እያጠጣን ነው ወይንስ እየደበደብን እያስጨነቅናቸው? አዎ። ስለዚህ ወንድሞቼ መድኃኔዓለም ክርስቶስ ግን ልባም ማን ነው? የሚያስተውል ማን ነው አለ። የሚተጋ ልባም ማለት በነገራችን ላይ የሚያስተውል ሰው ማለት ነው። ጽግዬ፣ የሚያስተውል፣ አንገተ ደንዳና ያልሆነ፣ ያለፈውን ወደኋላ ዞር ብሎ ማየት የሚችል፣ ግራ ቀኙን መለየት የሚችል ልባም ሰው ይባላል። ወደፊት የሚመጣውን ረጋ ብሎ ማየት የሚችል ልባም ሰው ይባላል። ታማኝ ማለትስ? ይህንን አማርኛ ላስተምራችሁ አይደለም፣ መንደርደሪያ እንዲሆን። ታማኝ ማለት በሰዓቱም ያለ ሰዓቱም፣ ሲመችም ሳይመችም፣ ሰው ሲበዛም ሳይበዛም፣ 500 ምዕመናን ሲኖሩም አንድ ምዕመን ሲኖርም የሚያገለግል ማን ነው? ታማኝ ነው። እኛ ከክርስቶስ እንበልጣለን ጽግዬ። ክርስቶስ እኮ አንዲት ሴትዮን አስተማረ ይላል እዛ ዮሐንስ 4 ላይ። አንዲት ሴትዮ ጋር ቁጭ ብሎ አስተማራት። የሳምራዊቷ ሴት ውሃ ልትቀዳ መጣች ይላል። እሷን ቁጭ ብሎ መድኃኔዓለም ክርስቶስ አንዲት ሴት ካስተማረ እኔ እንዴት፣ እኔ አንድ ሰው ባገኝ እንዴት ደስ ብሎኝ ማስተማር የለብኝም? አያችሁ። ስለዚህ ታማኝ ማለት በሰዓቱም ያለ ሰዓቱም እየተጋ ጌታውን የሚያገለግል ማለት ነው። አያችሁ፣ በእኛም ሀገር እኮ ጥሩ ሰራተኛ ሲኖራቸው ሰጠኝ መርቆ ጉዳቴን አውቆ ይላል። ሰጠኝ መርቆ። እኔን ራሴ አንድ አክስቴ ሰጠኝ መርቆ ትለኝ ነበር። እውነቱን ለመናገር ብዙ ጊዜ አንድ ክፉ ሰው ግን ሰጠኝ መርቆ ማለት እኮ ባሪያ ነው አለኝ። ክፉ ሰው ነው። እሷ ግን ሰጠኝ እግዚአብሔር ሰጠኝ ስትል ነው። Anyway፣ ታማኝ ማለት በጊዜውም ያለ ጊዜውም ታማኝ የሆነ ሰው ነው። ክፉ አገልጋይስ? ክፉ አገልጋይ ምን አይነት አገልጋይ ነው? ክፉ አገልጋይ ኃላፊነቱን የዘነጋ፣ ቤተሰቦቹን ኃላፊነት የተሰጠ በጎቹን የማይመግብ፣ ጭቅጭቅ የሚፈጥር፣ ምዕመን ከምዕመን የሚያጣላ፣ ከእርቅ ይልቅ አዎ ለጠብ ለክርክር የሚሄድ፣ ምንደኛ፣ ገንዘብ ፈላጊ፣ ያለ ገንዘብ የማያገለግል። አዎ፣ ገንዘብ በእውነት ጽግዬ እግዚአብሔርን አገልግለን እግዚአብሔር ቤታችንን ልጆቻችንን ያስርበዋል አያደርገው። ስለዚህ እኛ ግን በወንጌሉ ስንተጋ፣ እኛ ግን በአገልግሎት ስንተጋ፣ በምንሰራው at any profession፣ ሐኪም ብትሆኑ በሱ ስትተጉ፣ accountant፣ economist ብትሆኑ በሱ እንደ እግዚአብሔር ፈቃድ ስትተጉ ቤታችሁን እግዚአብሔር ይሞላዋል። እኔ ምስክር ነኝ። እኔ ምስክር ነኝ። I wish ስለ ራሴ ባወራው ግን ሰዓት የለንም። ስለዚህ ክፉ አገልጋይ ማለት ሀኬተኛ አገልጋይ፣ ውሸታም፣ በቃሉ የማይገኝ፣ ሰውን ከእርቅ ይልቅ ነገር እየፈለገ የሚለኩስ፣ ሰዎችን ወደ ቤተ ክርስቲያን ከማምጣት ይልቅ ሰዎች ከቤተ ክርስቲያን የሚሸሹበትን ነገር የሚያመጣ፣ ትንሽ እውነት ይዞ ትልቅ ውሸት፣ ተራራ የሚያህል ውሸት ይዞ የሚንቀሳቀስ ሀኬተኛ ክፉ አገልጋይ ይባላል። ዞሮ ዞሮ መድኃኒታችን ኢየሱስ ክርስቶስ እውነተኛ አገልጋይ፣ ታማኝ አገልጋይ፣ እኔ ስመጣ እየተጋ የሚጠብቀኝ ይኖር ይሆን አለ። እንግዲህ ይህን ቃል ለምን ተናገረ ብለን ብንል በመሰረቱ ማን ነውስ አገልጋይ? አገልጋይ እንዳትሳሳቱ፣ ጳጳስ ማለት ብቻ አይደለም። ቄስ፣ ዲያቆን፣ ዘማሪ፣ ሰባኪ ማለት ብቻ አይደለም። ወይ ቤተ ክርስቲያን የሚያገለግሉ፣ ሁላችንም ክርስቲያኖች በአብ በወልድ በመንፈስ ቅዱስ የተጠመቅን ዳግም የተወለድን ሁሉ እንድናገለግል እግዚአብሔር ጠርቶናል። ባለማወቅ ማገልገል የግድ ቤተ ክርስቲያን ውስጥ ማገልገል የለባችሁም። ባላችሁበት ሙያ ነርሶች ብትሆኑ ለበሽተኞቻችሁ የምታሳዩት እንክብካቤ እግዚአብሔርን ፈርታችሁ ለደሞዝ ብላችሁ አይደለም። የሚገርማችሁ እግዚአብሔርን ፈርታችሁ ስታገለግሉ ደሞዛችሁም ይጨመራል። እናንተ የሚያያችሁ እግዚአብሔር ነው፣ ግን የሚያያችሁ ሰውም አለ። በስራችሁ ውስጥ ይህን ሞክሩት። ጸግዬ፣ በስራችሁ ይህን መቼም አንቺ ታውቂያለሽ። በስራችሁ ውስጥ ሞክሩት፣ ታዩታላችሁ what a blessing እንደምታገኙ። ከሰማይ blessing ይመጣል፣ አለቃችሁም ይባርካል። አዎ፣ ለምን? ስራችሁ ግልጽ ሆኖ ስለሚታይ። ስለዚህ አገልጋይ ማን ነው ብንል በሰባኪያንና በዲያቆናት ወይም በቄስ ብቻ አትውሰዱት፣ ሁላችንም ለማለት ነው። መድኃኔዓለምም እዚህ ጋር እየተጋ የሚጠብቀኝ ማን ነው ያለው ሁላችንንም ነው። ለምን አለ ብለን እንውሰድ። ለምን እንደዚህ አለ ግን? አንደኛ ኃላፊነት አስቀድሞ ሰጠን። አያችሁ፣ ክቡ ጵርስቅላ አስቀድሞ ሰጠን አይደል? ምን አለን? እናንተ እኮ አለን ለዓለሙ ምንድን ናችሁ አለን። ጽግዬ፣ ለዓለሙ እናንተ ብርሃን ናችሁ፣ ለዚህ ለጨለማው አለን። አያችሁ፣ mission ተሰጥቶናል። ተልእኮ ሰጥቶናል። እናንተ ለዓለሙ ብርሃን ናችሁ። ለዚህ ለጨለማው ዓለም እናንተ ብርሃን ናችሁ። ለዚህ ለጎምዛዛው ዓለም እናንተ ጨው ናችሁ። ታጣፍጣላችሁ። ክርስቲያኖቹ ሁሉ ወደ ዓለም። ለዚህ ነው የግድ አገልግሎታችን በቤተ ክርስቲያን የታጠረውን ብቻ ማለቱ ሳይሆን በዓለም ውስጥ የምትሰሩት አስተማሪ ብትሆኑ ትውልድን በደንብ ቅረጹ፣ ትውልድን ቅረጹ ብሎ አለ። ስለዚህ ለምን አለ ብለን አስቀድሞ ተልኮ ሰጥቶናል። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ስለዚህ ብርሃንነታችሁን ተወጡ፣ ጨውነታችሁን ተወጡ። አንድ ነገር ልንገራችሁ ወንድሞቼ፣ ዛሬ እኮ ዓለም ጎምዛዛና ጨለማ የሆነው አገልጋዮች ራሳችን ጨለማ ስለሆን ነው። ጨለማ ለጨለማ እንዴት ያበራል? አይሆንም። አንዲት ትንሽ መብራት ግን በጨለማ ውስጥ ትበራለች። በሀገራችን ውስጥ ብትመለከቱ ዛሬ ሀገራችን ውስጥ ጨለማ የበዛው፣ መገዳደል የበዛው፣ ክፋት የበዛው እኛ አገልጋዮች ጨለማን ስለሆነ ልክ እንደዚህ እንደ ልብስ ጨለማ ሆነን እንደዚህ እንደ ልብስ አያችሁ። በዚህ የተነሳ አፋችን ነው የሚናገረው እንጂ ሕይወታችን ባዶ ሆነ። ይልቁንም እኛ ሰው እንዲጋደል የምናደርግ እኛ አገልጋዮች ነን፣ የእርቅ ሰዎች አይደለንም። በነገራችን ላይ ግብዞች የተባሉት እነዚህ ናቸው። እድሉን ከግብዞች ጋር ያደርጋል ያን ሰው የተባለው ከነዚህ ጋር ነው። ከእርቅ ይልቅ ጠብ የሚዘሩ፣ ጨለማ ሆነው ሌላውንም ዓለሙን የበለጠ ድቅድቅ ጨለማ የሚያደርጉ ማለት ነው። ስለዚህ ወንድሞቼ ኃላፊነቱን እየተወጣ የሚጠብቀኝ ማን ይሆናል? በሀገራችንም በዓለማችንም ላይ ዓለም እንዲመራራ የሆነችው ክርስቲያኑ አው ጨውነቱን ስለረሳና ድንጋይ ስለሆነ፣ ክርስቲያኑ ብርሃንነቱን ስለረሳና ጨለማ ስለሆነ ወንድሞቼ ለዚህ ነው። ሁለተኛው ምክንያቱ እንግዲህ እኔ እሄዳለሁ፣ እኔ እሄዳለሁ፣ ቤት አዘጋጃለሁ፣ ዳግም እመጣለሁ። እናንተ ልጆቼንም እንደ ሐሳቤ ሄዳችሁት ብርሃን የሆናችሁትን ጨው የሆናችሁትን መልሼ ወስዳችኋለሁ። እኔ ባለሁበት ከኔ ጋር ትሆናላችሁ። ለዚህ ስል ተመልሼ እመጣለሁ። እንደገና እንደገና እመጣለሁ፣ ዓለምን አሳልፋለሁ፣ ይቺ ምድር ታልፋለች፣ ለእያንዳንዱ እንደ ስራው እሰጣለሁ ብሎ ስላለ ሁለተኛ ስለሚመጣ ለእያንዳንዱ እንደ ስራው ሊሰጥ ስለሚመጣ እየተጋ ታማኝ ሆኖ የሚጠብቀኝ አገልጋይ ማን ነው ሲል ነው። ዛሬ እግዚአብሔር አምላክ እኔንም ወንድሜ ምኒልክንም ጸግዬ ሌሎቻችሁ ሁላችሁንም እየታመናችሁ ጠብቁኝ ይላል። በተሰማራችሁበት ሙያ ሐኪም ብትሆኑ፣ አስተማሪ ብትሆኑ፣ ቄስ ብትሆኑ፣ ዲያቆን ብትሆኑ፣ እስቲ የታመነ ሰው ሁኑ፣ በጎና ቸር ሁኑ ይለናል መንፈስ ቅዱስ። መሞት አይቀር። ትልልቆቹ ሞቱ፣ ጳጳሳቱ፣ ፓትርያርኩ ሞቱ፣ ንጉሥ፣ ጠቅላይ ሚኒስትሩም ይሞታል፣ ሞቱ። እግዚአብሔር ጋር ምኒልክዬ መቅረባችን እኮ አይቀርም። እኔም እቀርባለሁ፣ አንተም ትቀርባለህ፣ ጽግዬም ትቀርባለች፣ የኔ ልጆችም ሁላችን እንቀርባለን። ግን የሚያሳዝነው ባዶ እጅ መሄድ ያሳፍራል። ባዶ እጃችን እንዳንሄድ። ስለዚህ ለዚህ ነው እንግዲህ ቅዱስ ጳውሎስም የመንፈስ ልጁ ለሆነው ጢሞቴዎስ በተለይ ሊሞት ጉድጓድ አፋፍ ላይ በደረሰ ጊዜ ቅዱስ ጳውሎስ ልጁን መከረው። ተማሪውን፣ በዚህ mentor ኡን፣ ተማሪው ነው። ጢሞቴዎስ የጳውሎስ ተማሪ ነው፣ የሾመውም ነው፣ አባቱም ነው። ልጁን ምን ይለዋል? እኔ እንግዲህ መሄዴ ነው፣ እኔ ልሞት ደርሻለሁ፣ አፋፍ ላይ ደርሻለሁ። አንተ ግን ልጄ ሆይ የማያሳፍር ሰራተኛ ሁን ይላል። ዛሬ ስንቶቻችን እናሳፍራለን? ስንቶቻችን እግዚአብሔርን አሳፍረነው ይሆን? ስንቶቻችን ቤተ ክርስቲያንን እናሳፍር ይሆን? የሚያሳፍሩ ሰዎች በነገራችን ላይ አያውቁትም እንደሚያሳፍር እንኳን። ቅዱስ ጳውሎስ ግን እንደዚህ አለው፣ ልጄ ጢሞቴዎስ ሆይ አንተ ግን የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁን። እኔ መሄዴ ነው፣ እኔ ልሞት ነው። Farewell ይሉታል አይደል ፈረንጆቹ? የደህና ሁኑ፣ የ bye bye፣ በቃ መሄዴ ነው፣ ንግግር ነው። በቃ መሄዴ ነው ልጄ ሆይ አንተ ግን አደራ፣ አባት እንደሚለው ልጁን ምን አለው? አንተ ግን አደራ ጢሞቴዎስ ሆይ አንተ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁን አለ።
ዛሬ ስንት የምናሳፍር ሰራተኞች አለን። ደሞዝ ካልተከፈለን አናገለግልም የምንል ምዕመኑን፣ ብር ካልከፈላችሁን አናገለግላችሁ። የሚዘገንን ነገር እኮ ይሰማል በቤተ ክርስቲያን። ብር ካልተከፈለ ታቦት አይገባም ሁሉ እየተባለ ያሳዝናል። ቅዱስ ጳውሎስ ግን አንተ የእውነትን ቃል በቅንነት የምትናገር የማያሳፍር ሰራተኛ ሁን፣ ልጄ ሆይ እስከ መጨረሻው የጸናህ አገልጋይ ሁን፣ እስከ ሞት እንኳን ጽና አለው። እኔ እሞታለሁ፣ አንተም ግን እስከ ሞት የታመንክ ሁን። አገልጋይ ማለት እንደዚህ ነው። አገልጋይ ሲመች የሚያገለግል ሳይመች የሚሸሽ አይደለም። ፈተና ሲመጣ በጎችን ጥሎ የሚሄድ አይደለም። ስለዚህ እስከ መጨረሻ የጸና አገልጋይ ሁን። ልጄ ሆይ አንተ ግን መከራን ተቀበል፣ ምድራዊ ሕይወትን ልጄ ሆይ በልክ አድርጋል። ምኒልክ እግዚአብሔር መንፈስ ቅዱስ እኔን ልጄ ሆኖ የተራበ የለም። ስለዚህ ምድራዊ ሕይወታችሁን በልክ አድርጉ። ስለ ሮጥን አይደለም ወንድሞቼ። መስራት መልካም ነው፣ እግዚአብሔር ደስ ይለዋል። ብንሰራ እግዚአብሔር ደስ ይለዋል። ብንማር እግዚአብሔር ደስ ይለዋል። በትዳራችን ጎበዞች ስንሆን ደስ ይለዋል። ግን ነገር ዋናውን እንዳንረሳ፣ ዋናው ክርስቶስ ነው። እግዚአብሔርን እንዳንረሳ። ሁለት ስራ መስራታችን እግዚአብሔር ይወደዋል። ሶስት ስራ መስራታችን ይወደዋል። ግን እግዚአብሔርን ከረሳን ጥቅም የለውም ይሄ። ስለዚህ ቅዱስ ጳውሎስ ጢሞቴዎስን ምድራዊ ሕይወትን በልክ አድርግ፣ ሁሉም ያልፋል፣ የማያልፈው ግን የክርስቶስ አገልግሎት ነው ይለዋል። እና ልጄ ሆይ አገልግሎትህን ፈጽም፣ እኔ ግን ሩጫዬን ጨርሻለሁ ይላል። የሚገርም ነው። ምን ይላል? ሩጫዬን ጨርሻለሁ፣ እኔ ግን አገልግሎቴን ጨርሻለሁ፣ እኔ ግን ተልኮዬን ጨርሻለሁ፣ እኔ ግን ብርሃን መሆኔን ጨርሻለሁ፣ እኔ ግን አዎ ጨው መሆኔን ጨርሻለሁ። በኋላ የድል አክሊል ይጠብቀኛል። ሃይማኖቴን ጠብቄያለሁ፣ ተጋድያለሁ፣ መልካም አዎ አለው ልጁን። አንተ ግን አገልግሎትህን ፈጽም፣ እኔ ግን ሩጫዬን ጨርሻለሁ። እንደ ክርስቶስ በጎ ወታደር ሁን ልጄ ሆይ። ክርስቶስ በጎ ወታደር ነበረ። አባቱን አስደሰተ፣ የአባቱን ፈቃድ ፈጸመ እስከ ሞት ድረስ። እኔም ጳውሎስ ክርስቶስን እመስላለሁ፣ አባቴና አምላኬ ጌታዬን እመስላለሁ አለ። ለዚህ እኮ ነው እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ። ለዚህ ነው ወንድሞቼ እኛ ቅዱሳንን መምሰል ያለብን፣ ቅዱስ ጳውሎስን መምሰል ያለብን፣ ጴጥሮስን መምሰል ያለብን፣ ጻድቃን ሰማዕታትን መምሰል ያለብን። አዎ እነዚህን እኮ የምናከብራቸው እግዚአብሔርን አብርተው ለጨለማው ዓለም ስለጠፉ ነው። አያችሁ ምን ይላል የእግዚአብሔር ቃል ስለ መጥምቁ ዮሐንስ የሚናገር? መጥምቁ ዮሐንስ ግን እርሱ ግን የሚነድና የሚያበራ ነበረ ይላል። ምኒልክ ምን ይላል? ራሱ እየነደደ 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 ለዓለም ግን ያበራ ነበር ይላል። ዮሐንስ ግን የሚነድና የሚያበራ ነበረ። እናንተ የዓለም ብርሃን ናችሁ የተባልነው እንደ ዮሐንስ እንድንሆን። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን መሰልኩ እናንተ እኔን ምሰሉ አለ። አይ ሰዓት አሯሩጧ፣ ሰዓት እንዴት እንደምትሮጥ ታያላችሁ። እኔ እኮ ሰዓቱ መሮጡ አይደለም፣ እኔንም ይዞ መሮጡ ነው። አየህ ምኒልክ፣ ይህ ሰዓት መሮጡ አይደለም። የኔና አንተ ህይወትን በዛ ያህል ፈጥኗል፣ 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 ፈጥኗል። Anyway ቅዱስ ጳውሎስ እንደ ክርስቶስ በጎ ታማኝ ወታደር ሁን። ክርስቶስ ታማኝ ወታደር ሆኖ የአባቱን ፍቃድ ፈጸመ። ልብ አድርግ፣ ቃሉ የታመነ ነው። እቺን ያዝልኝ እባክህ ዛሬ። ልብ አድርግ፣ ቃሉ የታመነ ነው። ምን የሚለው? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ከጸናን ከእርሱ ጋር እንነግሳለን። ሰማችሁ? ከጸናን ከእሱ ጋር እንነግሳለን። ነገ እንነግሳለን። ለመንገስ ግን ዛሬ ተግቶ መጠበቅ ያስፈልጋል። ይህንን ቃል የምታገኙት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13 አንብቡ። እንደዚህ ይላል። በሩጫ ላንብብላችሁ። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እኔ መስዋዕት እንደሚደረግ በግ የእኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ለእኔ ብቻ አይደለም፣ ይሄ በዚህ መስመር ለሚሄዱት፣ ይሄን ፍኖት ተከትለው ለሚሄዱት፣ ለእኔ ብቻ አይደለም፣ መገለጡን ለሚወዱት ሁሉ እንጂ። ልጄ ሆይ አንተ ግን ነገርን ሁሉ በልክ አድርግ። የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። አገልግሎት የምንጀምረው ብቻ ሳይሆን የምንጨርሰው ጭምር ነው እንጂ ሞቅ ህዝብ ሲበዛ የምናገለግለው፣ ህዝብ ሲጠፋ የምንሄደው፣ ጥቅም ካለ የምናገለግለው፣ ጥቅም ከሌለ የማናገለግለው አይደለም አገልግሎት። ከዛ ቀጠለ፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። በጎ ወታደር ምን አዛዡን ያስደስታል እስከ ሕይወት እስከ ሞት ድረስ። የምልህን ነገር አስተውል። ጌታ በነገር ሁሉ ማስተዋል ይስጥ። አስተውል። ጌታ በነገር ሁሉ ማስተዋል ይስጥ። ክርስቶስን አስብ። እርሱን በመስበኬ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ጳውሎስ እስር ቤት ነበር ይሄንን በጻፈ ሰዓት። የሚገርማችሁ እስር ቤት ነበር ይሄንን በጻፈ ሰዓት። ምንም ስላጠፋው አይደለም፣ የእውነትን ወንጌል ስለሰበኩ፣ እውነትን ስለተናገርኩ፣ አዎ፣ እስር ቤት ገባሁ። በነገራችን ላይ እውነትን ዛሬም የሚናገሩ ሰዎች እየተለቀሙ እስር ቤት ይገባሉ። እውነተኞች ሰዎች ይገደላሉ። ወንድ የሆኑ ጀግና የሆኑ ይገደላሉ። ለዚህ ሰይጣን አያርፍም። ለምን? ወንድ ወንዱን ግደሉ አለ። አይደለም እንዴ? በሙሴ ጊዜ ምኒልክ ምን አለ? በሙሴ ጊዜ ያወጣው ፈርዖን ያወጣው ወንድ ወንዱን ግደሉ አለ። አያችሁ፣ ከእስራኤል ወንድ ወንዱን ግደሉ። አሁንም ዛሬ ወንድ የሆነውን በክርስቶስ ወንድ ጀግና የሆነውን ይገላል። እውነት የሚናገር ወንጌልን ሳይሸቅጥ የሚናገረውን፣ አዎ፣ ይሞታል። ዛሬም ግን ዋጋ አለው። የክብር አክሊል ከላይ ያገኛል። ልጄ ሆይ ቃሉ የታመነ ነው እንደዚህ የሚል፣ ልጄ ሆይ ቃሉ የታመነ ነው እንደዚህ የሚለው የቱ ቃል? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ጽግዬ፣ ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ከማን ጋር? ከክርስቶስ። እሱ እንደሞተ እኛም ለዚህ ዓለም እና ለኃጢአት ስንሞት ማለት ነው። ብንጸና ከእርሱ ጋር እንነግሳለን። ምኒልክ እንነግሳለን። እኔ እነግሳለሁ፣ አንተም ትነግሳለህ። እመን ይህንን። ለንግስና ተዘጋጅ። ዝም ብሎ ቤተ መንግስት አይገባም። ዝም ብሎ የለም እኮ። አንድ የልዑል ማን ነው የዳያና ልጅ የመጀመሪያው ስሙ ጠፋኝ፣ ሄሪ ሳይሆን ያኛው እሱ የእሱ ሚስት ኬት እሷ ሊያገባት ስትታጭ የምትሰራዋን ስራ አቁማ የቴክኖሎጂ ሰው ነበረች። ከ United Nation የሚሰራ ሰው ለቤተ መንግስት 2 ዓመት አሰልጥኗታል። ምክንያቱም ዝም ብሎ ዘው ዘው የለም። አያችሁ። ስለዚህ እኔና ሚኒሊክ ጽግዬም በምድር ስንኖር ራሳችንን እናሰለጥናለን፣ ስጋችንን እናሰለጥነዋለን። ለምን? ለቤተ መንግስት። ለምን? ነገ እንነግሳለን። ስለዚህ ምን አለ? ይሄ ቃል የታመነ ነው። ይሄንን ያዙልኝ። የታመነ ነው። እውነት እንደው መሬት ቢጠፋ ይቀላል። ይሄ ቃል እውነት ነው። ምን የሚለው እውነት የታመነ ነው። እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። አንተ ግን ልጄ ሆይ የእውነትን ቃል በቅንነት የሚናገር፣ የእውነትን ቃል እውነት መናገር ሳይሆን በቅንነት። ዛሬ እውነትን የሚናገሩ ሰዎች አሉ፣ ግን ቅኖች አይደሉም። እውነትን በቅንነት፣ እውነትን በፍቅር፣ እውነትን ብቻ ይዘህ ብትሄድ ዋጋ የለውም። እውነትን በቅንነት፣ እውነት ከፍቅር ጋር ነው። አንተ ግን እውነትን በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ አገልግሎትን ፈጽም። አንተ ግን ልጄ ሆይ የማያሳፍር ሰራተኛ ሁን። እኔ መቼም ይህን ሳይ ይገርማችኋል፣ ልብን የሚሰብሩ የማያሳፍር፣ ስንቶቻችን የማያሳፍሩ ሰራተኞች ሆነን ይሆን? ስንቶቻችን ያለን አገልጋዮች ተብለን፣ አዎ፣ በመድረክ የምንቆም፣ በቤተ እግዚአብሔር የምናገለግል ስንቶቻችን እናሳፍር ይሆን? ስንቶችስ እግዚአብሔርን የሚኮራባቸው ይኖራሉ እኮ፣ አሉ እኮ። ጥቂቶች ናቸው እንጂ ተደብቀው አሉ። የሉም አትበሉ፣ አሉ። የእግዚአብሔር ሰዎች፣ እግዚአብሔር ሰዎች አሉት። ሰው የለም አለ ኤልያስ፣ አሉኝ አለ። ስለዚህ መድኃኒታችን ማነው ቅዱስ ጳውሎስ ልጁን በአገልግሎት በርታ፣ ጽና፣ እስከ ሞት የታመንክ ሁን፣ የማያሳፍር ሰራተኛ ሁን አለ። ለዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስም በዚህ በማቴዎስ ምዕራፍ 24 እና 25 ላይ ሄዳችሁ ብታነቡ እሱ እስኪመጣ ተግተን እንድንቆየው ምሳሌ ሰጠን። ቅድም አንዱ ምሳሌ አየን። ሁለቱ ምሳሌዎች በሩጫ ልበላቸውና አንድ መሰረታዊ ነገር ተናግረን እንጠቀልለዋለን። ሁለቱ ምሳሌዎች ደግሞ ሌላው በዚህ በማቴዎስ ምዕራፍ 25 ላይ ራሱ መድኃኒታችን ኢየሱስ ክርስቶስ ሌላ ሁለት ምሳሌዎችን ሰጠ። ማቴዎስ 25ን አንብቡ።
ጌታ እስኪመጣ ተግተው ስለሚጠብቁ ሰዎች ምሳሌ ሰጠ። አንደኛው፣ አዎ፣ በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራን ሊቀበሉ የወጡ 10 ቆነጃጅቶች ትመስላለች። እነዚህ 10 ቆነጃጅቶች ነበሩ። አምስቶቹ ሰነፎች፣ አምስቶቹ ጎበዞች ነበሩ። ጎበዞቹ የሚያስተውሉት፣ ታማኞቹ፣ በጎዎቹ ከመብራታቸው ጋር ዘይት ይዘዋል። እነዛ ደግሞ ችኩሎች፣ ሰነፎች ስለሆኑ ጊዜም አልወሰዱም፣ ጥንቃቄም አላረጉም። መብራቱን ብቻ ይዘው ሄዱ። ሙሽራው ዘገየ። ሁሉም እንቅልፍ እንቅልፍ አለው፣ ተኙ ሁሉ፣ ጎበዞቹም ሰነፎቹም። ሌሊት ላይ መጣ። ጎበዞቹ ተነስተው አቀጣጠሉ፣ የቀረቻቸውን ዘይት ጨምረው፣ እነዛ ግን ዘይት አልነበራቸውም። እስቲ አካፍሉን አሏቸው ይላል። አይደለም፣ ለእኛና ለእናንተ አይበቃም፣ ይልቁንም ሄዳችሁ ለራሳችሁ ግዙ አሏቸው። እነሱ ሊገዙ ሄዱ። ሙሽራው መጣ፣ የተዘጋጁት ገቡ ይላል። ምኒልክ፣ የተዘጋጀን ክርስቶስ ሲመጣ አብረን እንገባለን። ጽግዬ፣ የተዘጋጀን ክርስቶስ ሲመጣ አብረን እንገባለን። ያልተዘጋጁት ግን ወደ ውጭ ናቸው። መዘጋጀት ሌላ ነገር አለ፣ አታክብዱት። እግዚአብሔር እኛን ነው የሚፈልገው፣ ገንዘባችንን አይደለም፣ ስራችንን አይደለም። የተዘጋጁት ገቡ ብሎ እናንተ ግን እንደነዛ እንደ ልባሞቹ ሁኑ ብሎ አለ። ሌላው ሁለተኛ ደግሞ ምሳሌ የሰጠን ራሱ ክርስቶስ አንድ ሰው ነበረ ብሎ፣ አንድ ጌታ ነበረ። አዎ፣ ባሮቹን ጠርቶ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ ሄደ ወደ ሩቅ ሀገር። እስክመለስ ድረስ ተግታችሁ በርትታችሁ አብዝታችሁ አትርፋችሁ ጠብቁኝ አለ። ከዕለታት አንድ ቀን መጥቶ ተቆጣጠራቸው። አምስት የተሰጠው 10 አደረገው። መጣና ጌታው አምስት ሰጠኸኝ፣ 10 አረኩት አለው። ጌታውም አንተ ባሪያ፣ ታማኝ ባሪያ፣ በትንሹ ታምነሃል፣ በትልቁ እሾምሃለሁ፣ ወደ ጌታ ክብር ግባ አለው ይላል። ባለ ሁለቱም መጣ፣ አራት አደረገ። ጌታ ሁለት ሰጠኝ፣ አተረፍኩ፣ ወጣሁ ወረድኩ፣ ታመንኩ ጌታዬ፣ ይሄውልህ አራት አለው። በዛን ጊዜ አንተ ባሪያ ታምነሃል፣ በትንሹ ታምነሃል፣ በትልቁ እሾምሃለሁ፣ ግባ አለው ይላል። ባለ አንዱ መጣ። ባለ አንዱ መጣ። ይሄ ባለ አንዱ መጣና ጌታ ሆይ ፈራሁ አለ። በነገራችን ላይ ፈራሁ ማለት ከምንም አያስድንም፣ ከምንም አያስድንም፣ ምክንያት አይሆንም። ፈራሁ፣ ስለፈራሁ ደበቅኩ አለ። አንዳንዶቻችን ስታንዳርድ ስናወጣ ግን እኮ ከዚህ ዘመን ይሻላል፣ እሱ እኮ ጥሩ ነው እንላለን። No, no፣ ያ በእኛ አይን፣ በእግዚአብሔር ግን አይደለም። ይሄ ሰውዬ እኮ ተቀጣ። አንዳንዶቻችን ይሄኛው ኃጢአት ከዚህኛው ኃጢአት ግን ይሻላል እንላለን። አይደለም? የኃጢአት ኃጢአት ነው ወንድሞቼ። እኛ ከራሳችን ጋር compare አድርገን ነው። በእግዚአብሔር ስታንዳርድ ግን አላተረፈም። ይሄ ሰውዬ አልተጋም። እንደውም ይሄ ሰውዬ ብልግና አፉን ከፈተ፣ ብልግና ተናገረ፣ ጨካኝ እንደሆንክ አውቃለሁ አለ። በዚህን ጊዜ ይሄን የማይጠቅም ባሪያ ወደ ውጭ ጣሉት፣ ወደ ጨለማ ጣሉት፣ በዚያም ጥርስ ማፋጨትና ለቅሶ ይሆናል አለ። አያችሁ፣ እኛ ግን አትርፈን እንገኝ። ለእያንዳንዳችን መክሊት ተሰጥቶናል። አልተሰጠንም። ሁላችን የግድ አስተማሪ መሆን የለብንም፣ ዘማሪ መሆን የለብንም፣ ቄስ መሆን የለብንም። ሐኪሞች ነን፣ accountant ነን፣ ኢኮኖሚስቶች ነን፣ ነርሶች ነን። በተሰጠን ኃላፊነት ግን የእግዚአብሔርን ክብር እንግለጥ። Wow፣ ይቺ ሴት እኮ እንዴት አይነት የእግዚአብሔር ሰው ነች! ጥሩ ነርስ ነች። ይህ ሰው ምን የእግዚአብሔር ሰው ጥሩ ሐኪም ነው፣ ጥሩ አስተማሪ እኮ ነው፣ ትውልድ የሚቀርጽ፣ አያችሁ እንድንባል ያ ሁሉ አገልግሎት ነው። አሁን እንግዲህ ይህንን ካልኩ አንድ መሰረታዊ ትምህርት ትንሽ ነገር ልበልና እጨርሰዋለሁ ትምህርቴን። የበጎ አገልጋይና የክፉ አገልጋይ መሰረታዊ ባህሪዎችን እንመልከት። ይህ መሰረታዊ ነገር ነው። በጎ አገልጋይ የራሱ ባህሪ ያለው፣ ጠባይ ያለው ያስታውቃል። ክፉ አገልጋይም የራሱ ባህሪ ያለው፣ የራሱ ጠባይ ያለው። በጎ አገልጋይ በአጠቃላይ ልናገርና በዝርዝር እሄዳለሁ። በአጠቃላይ በጎ አገልጋይ ማለት የታመነ፣ ታዛዥ የሆነ፣ የጸና፣ ሰው አክባሪ፣ ፍቃደኛ አገልጋይ ማለት ነው። ቢከፈለውም ባይከፈለውም የሚሰራ በጎ አገልጋይ፣ ታማኝ ባሪያ፣ ለጌታው የሚታመን፣ በጊዜውም ያለ ጊዜውም የሚሰራ በጎ አገልጋይ ይላል። የታመነ፣ በሰዓቱ፣ ስላልከፈላችሁኝ አላገለግላችሁም፣ ደሞዜን ስላልሰጣችሁኝ የሚል ወንጌላዊ ወይም ደግሞ የሚል ሰባኪ ወንጌል የሚል ቄስ አይታችሁ ታውቃላችሁ? So shame, so shame። ይህን ያህል ካልከፈላችሁኝ መጥቼ አላስተምርም።
ኧረ ነውር ነው፣ ይሄ ኃጢአት ነው፣ አይነገርም። ገንዘብም ስጡኝ አይባልም፣ ነውር ነው። እኛ ማገልገል ብቻ ነው። ገንዘብ ስጡኝ አይባልም፣ ነውር ነው። በቃ ያለማወቅ የነውርነታችን ብዛት ግን አሁን እኛ ምን ደረጃ ደርሰናል መሰላችሁ? ጉባኤ እንኳን ሲዘጋጅ ስንት percent ትሰጡኛላችሁ ከምዕመናን ከሚሰበሰቡ? ይሄ so shame፣ የምናፍርበት ነገር፣ ቆሻሻ ነገር ነው። እኛ ወንጌላችንን እያገለገልን፣ እኛ አገልግሎታችን ቤቱን እየጠረግን እግዚአብሔር አምላክ ቤታችንን ይባርከዋል። ጽግዬ አይደል? ይባርከዋል። ስለዚህ በጎ አገልጋይ የታመነ፣ ታዛዥ፣ የጸና ሰው ነው። ክፉ አገልጋይስ ሀኬተኛ፣ ሰነፍ፣ የማይታመን፣ ሁለት ቃል ሁለት ቢላ፣ ቃሉ አንድ ወደዚህ አንድ ወደዚህ፣ የሚጣላ፣ የሚጨቃጨቅ፣ ያለኝን ይበቃኛልን የማያቅ፣ ሁሌ ገንዘብ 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 ብሎ የሚሞት፣ ይሄ ሀኬተኛ አገልጋይ ነው። ይሄ ምንደኛ ይለዋል መጽሐፍ ቅዱስ። ደሞዝተኛ፣ ሰነፍ፣ የማይታመን፣ አታምኑት። አገልጋይ ነኝ ይላል፣ በሱ ግን አይደለም። ለምሳሌ ልንገራችሁ፣ ጊዜ ስለሌለኝ አልሄድበትም። ግያዝ የቅዱስ ኤልሳ፣ የነቢዩ ኤልሳ አገልጋይ እንደዛ አይነት ሰው ነው። ሌላ ሰው ልጨምርላችሁ፣ የማይታመን አገልጋይ፣ የእንትን አገልጋዮች፣ የኢዮብ የጻድቁ የኢዮብ አገልጋዮች ባሮቹ ባለጌዎች ናቸው፣ የማይታመኑ፣ ሲሰድቡ ይሰድቡት ነበረ በቁስል ተመትቶ። አገልጋይህ፣ ገረድህ፣ ባሪያ ሲሰድብ ያሳዝናል። እንደዚህ ይላል ኢዮብ፣ ትምህርት ሰጪ ስለሆነችኝ ብዬ ወደ ሩጫ እንደዚህ ይላል ኢዮብ ምዕራፍ 19 ላይ፣ ወንድሞቼ፣ መከራ ሲመጣበት ነው። ወንድሞቼ ከኔ ዘንድ አራቅ፣ የሚያውቁኝ አጥብቀው ተለዩኝ፣ ወዳጆቼ ሁሉ ተለዩኝ። ሲቸግራችሁ እንደዚህ ነው። ዓለም እንደዚህ ፊቷን ታዞራለች። ዘመዶቼ ተቋረጡ፣ ወዳጆቼ ረሱኝ። የሚያውቁኝ እንኳን አሁን አያውቁኝ። መንገድ ላይ ቁጭ ብሏል በቁስል ተመትቶ፣ ሚስቱም እግዚአብሔርን ስደብ ብላ ጥላው ሄዳለች። ስለዚህ ቁስሉን እያከከ መንገድ ላይ ቁጭ፣ ወዳጆቹ ማንም ሰው ዘመዶቹም አናውቀውም አሉ። ወዳጆቹም አይተውት እንዳላዩ ሄዱ። አሁን እኔ ግን ያመጣሁት ታማኝ ያልሆኑ የእሱ አገልጋዮች እንዴት እንደሚናገሩት ልንገራችሁ። ዘመዶቼ ተቋረጡ፣ ወዳጆቼ ረሱኝ፣ ቤተሰቦቼና ሴት ባሪያዎች እንደ መጻተኛ ቆጠሩኝ፣ እንደማያውቁኝ እንደ ስደተኛ ሰው አዩ። ሴቶች ባሮችና ቤተሰቦቼ፣ የወለድኳቸው ቤተሰቦቼና ሚስቴ ማለቱ ነው። ሴቶች ቤተሰቦቼና ሴት ባሪያዎቼ እንደ መጻተኛ ቆጠሩኝ፣ በዓይናቸውም እንደ እንግዳ ሰው ሆንኩ። በቃ እንደማያውቁት ሰው አይተው ዝም ብለው ነው የሚያልፉት። ደህና አደርክም አይሉም። ባሪያዬን ብጠራው በአፌም ባቆላምጠው አይመልስልኝም። እነዚህ ሰነፎች የማይታመኑ አገልጋዮች ናቸው የኢዮብ አገልጋዮች። በሩጫ አንድ ነገር ልበልና ሰዓት አልቋል እያለችኝ ነው፣ ሰዓት እየነገረችኝ ነው። የበጎ አገልጋይ መሰረታዊ ባህሪን ብቻ ላይ፣ የሰነፉ ልተው፣ ሰነፍ ሰነፍ ነው። የበጎውን እስቲ ልንገራችሁና እሱን በዝርዝር እንየውና ልጠቅልለው። የበጎ አገልጋይ መሰረታዊ ባህሪ፣ አንደኛ አገልጋይ ጥሩ ጸባይ ያለው መሆን አለበት። ህዝብን የሚያገለግል፣ በ administration የሚቀመጥ፣ በክህነት የሚያገለግል፣ በወንጌል የሚያገለግል፣ በትልልቅ ቦታ ብቻ ህዝብን የሚያገለግል ሰው፣ አገልጋይ የተባለ የእግዚአብሔር አገልጋይ ጥሩ ጸባይ ያለው መሆን አለበት። የሚጣላ መሆን የለበትም። በጸባዩ የተመሰከረለት ሰው አለ። ትላንት ከባለቤቴ ጋር እዚህ ጋር ቁጭ ብለን ስናወራ አንድ አገልጋይ ደግሞ እውነቱን ለመናገር ከመሾሙ በፊት ሊመሰከርለት ይገባል። እንደው እኔ የራሴን አስተያየት ነው፣ ይሄ የራሴ አስተያየት ነው። ከምዕመናን እስቲ ዲያቆን እስጢፋኖስ እንዲያገለግል ትፈልጋላችሁ ወይ ቢባል እጁን 80 70 ሰው ካመጣ ጥሩ ነው። ወይም ከ75 ወይም ደግሞ ከማለፊያ በላይ፣ ቢያንስ አገልጋይ ስለሆነ መቼም ከ70 እስከ 75 በላይ ማምጣት አለበት። ነገር ግን ዲያቆን እስጢፋኖስ እንዲያገለግል ትፈቅዳላችሁ ወይ ምዕመናን ሲባል እንደው 25 23 ካለ እኔ ራሴ መገምገም አለ፣ ወደ አገልግሎቱ መውጣት የለብኝም። እውነቱን ለመናገር በቃ ህዝቡ እኮ ጥሎኛል፣ እስጢፋኖስ የተገባ አይደለም፣ ለራሱም አይሆን እንኳን ለህዝቡ እኮ እያለ ነው ህዝቡ። ስለዚህ በነገራችን ላይ አሁን ቀርቶ ነው እንጂ ድሮ እንደዚህ ነበር። ይደሎ ይደሎ በሉ የሚባል እኮ ይገባዋል። እከሌ እኮ ቄስ ሊሆን ይገባዋል። እከሌ እኮ ዲያቆን ሊሆን ይገባዋል። አሁን ህፃን ልጆች እንደምናደርገው አይደለም። ህፃኖቹ ይደጉ፣ ምንም ድቁና ተቀብለውም እየተማሩ ይሄዱ። ግን ለትልቅ ኃላፊነት ግን ይገባዋል። ይሄ እስጢፋኖስ አባት መሆን ይችላል። ወንድም ታላቅ ሆኖ ሊመክር ይችላል። አዎ ተብሎ ይደሎ መባል አለበት። ይሄ ይደሎ ለአፍ የሚደረገው አይደለም። ምክንያቱም ወንበዴውም እኮ እየገባ ተገባን። ትላንትና I'm sorry አንድ ልጅ እያለቀሰች ቴሌቪዥን ላይ ያለቀሰች ዘማሪ ነው፣ እኔ ከሳውዲ አረቢያ የሰራሁትን ገንዘቤን ዘማሪው ገንዘቤን በላኝ ስትል የሚያሳዝን ነው፣ የሚያሳዝን ነው። ብዙ ስለሱ አላወራም። በቃ ብዙዎቻችን እንደዚህ ሆነናል፣ አታላዮች ሆነናል፣ ግን ዋጋ እንከፍልበታለን። ስለዚህ የበጎ አገልጋይ መሰረታዊ ባህሪ ምንድን ነው? አንደኛ አገልጋይ ጥሩ ጸባይ ያለው መሆን አለበት። በጸባዩ የተመሰከረለት መሆን አለበት። ለዚህ ነው ቅዱስ ጳውሎስ ጢሞቴዎስን አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ልጄ ሆይ አንተ ግን በቃልና በኑሮ በፍቅር በእምነት በንጽህና ለሚያምኑ ምሳሌ ሁን። አገልጋይ እንደዚህ ነው። አይ ጽጌ፣ አገልጋይ ምን መሆን አለበት? በቃሉ የታመነ፣ በቃልህ አለው። በቃልህ፣ በኑሮ፣ በፍቅር፣ የፍቅር ህይወት አለ ወይ? በፍቅርህ፣ በእምነትህ፣ በንጽህና። አንተ እየዘሞትክ አትዘሙቱ ካልክ አይሰራም። አንተ እየሰረቅክ አትስረቁ አትበል። አንተ ከቤተ መቅደስ እየሰረቅክ፣ ይሄ እኮ ነውር እኮ ነው። ይሄ እኮ ሁለተኛ ጥፋት እኮ ነው። ስለዚህ ቅዱስ ጳውሎስ ግን ምን አለ? Clear በሆነ ቋንቋ ምዕራፍ 4 ቁጥር 12፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ልጄ ሆይ አለውና በቃልህ፣ በኑሮ፣ በፍቅርህ፣ በእምነትህ፣ በንጽህና ለሚያምኑ ለምእመናን ምሳሌ ሁን። ይሄ ብቻ አይደለም። ስማ አንተ ጢሞቴዎስ ሆይ አለው ምዕራፍ 4 ቁጥር 17 ለራስህና ለትምህርትህ ተጠንቀቅ። እንዲህ ብታደርግ ራስህንና የምታስተምረውን ሕዝብ ታድናለህ፣ አለበለዚያ አንተም ትከስራለህ፣ ህዝቡንም ታከስራለህ። በነገራችን ላይ ራሳቸው ከስረው ህዝብ የሚያከስሩ ብዙ አገልጋዮች አሉ። እግዚአብሔር ከሱ ይሰውረን። እግዚአብሔር ከሱ ይሰውረን። ለዚህ ነው ሁሉ ሰው አገልጋይ፣ ሁሉ ሰው አስተማሪ፣ ሁሉ ሰው አገልጋይ መሆን አለበት፣ ግን ሁሉ ሰው አስተማሪ መሆን የለበትም ይላል ያዕቆብ መልእክት ላይ። አንደኛ፣ ስለዚህ የበጎ አገልጋይ መሰረታዊ ባህሪ አገልጋይ ጥሩ ጸባይ ያለው መሆን አለበት። አገልጋይ የራሱን ክብር የሚፈልግ ሰው መሆን የለበትም። የወደቅንበት። አገልጋይ የእግዚአብሔርን ክብር፣ አገልጋይ የቤተ ክርስቲያንን ክብር መጠበቅ ነው እንጂ ያለበት እኔን አክብሩኝ የሚል የወደቀ አገልጋይ ነው። የወደቀ አገልጋይ፣ አገልጋይ የራሱን ክብር መፈለግ፣ አክብሩኝ የሚል አገልጋይ፣ እኔ መምህር እከሌ ነኝ፣ እኔ እኮ መምህር በዚህ ትምህርት ቤት የተማርኩ፣ አዎ፣ በዚህ ቴዎሎጂ በዚህ የሚላል የወደቀ ነው። በቃ እሱ ከእሱ ምን እንማራለን? የእግዚአብሔር ሰዎች ግን ምንድነው ካገለገሉ በኋላ ጌታ ምን አለ? እናንተ ግን ካገለገልን በኋላ የማንጠቅም ባሪያዎች ነን በሉ ነው የተባለው እንጂ እንደው ትልቅ ወንበር ይሰጠኝ፣ እኔ እኮ መምህር እከሌ ነኝ፣ እኔ እኮ ቄስ እከሌ ነኝ፣ እኔ እኮ፣ ኧረ ነውር ነው። ለዚህ እኮ ነው በቃ ኃጢአታችን እኮ እዚህ ላይ ደረሰብን። አቤት አቤት ኃጢአት። ስለዚህ አገልጋይ የራሱን ክብር የሚፈልግ ሰው መሆን የማንን ክብር ነው? አገልጋይ የእግዚአብሔርን ክብር የሚፈልግ ነው። በነገራችን ላይ አገልጋይ የእግዚአብሔርና የቤተ ክርስቲያን ባሪያ ነው። ባሪያ ደግሞ ምን ክብር አለው? እኛ እኮ የተጠራነው ለአገልግሎት መድረክ ላይ እኮ እንድንፎልልና እንትን እንደዚህ እኔ መምህር እከሌ እባላለሁ፣ እዚህ 14ቱን ሀገር በየሀገሩ ሄጄ፣ who cares? ወሰድከው እኮ በቃ ወሰድከው። አንተ አገልግል፣ እግዚአብሔር ይመሰክርልሃል። ምን አስጨነቀ? አያችሁ፣ አገልጋይ ማለት የእግዚአብሔርና የቤተ ክርስቲያን ባሪያ ማለት ነው። እኛ ግን ጌቶች ሆነን አሁን፣ አቤት አቤት ሰው፣ እኛ እኮ ጌቶች ሆነናል። የምዕመናን ባሪያ ነበር እኮ እኛ መሆን ያለብን፣ ምዕመናንን የምንንከባከብ። ለዚህ እኮ ነው እኔ እስክመጣ ቤተሰቦቼን ተንከባከብ ያለው ማለት ነው። ካህናት፣ ዲያቆናት፣ ሰባኪ ወንጌል እኮ ምዕመናንን እንድንንከባከብ በመንፈሳዊ ሕይወታቸው እንድናሳድጋቸው ነው። ስንቶቻችን እንከባከባቸዋለን? ኮቪድ እንኳን አስተዛዘበችን እኮ፣ ጠፋን እኮ ሁላችን። Anyway፣ አገልጋይ የራሱን ክብር የሚፈልግ አይደለም። ይልቁንም አገልጋይ የማንን ክብር ነው የሚፈልገው? የእግዚአብሔርን ክብር ነው። ቅዱሳን፣ ዛሬ ቅዱሳን የምንላቸው እነ መጥምቁ ዮሐንስ የእግዚአብሔርን ክብር ገልጠው ነው የሞቱት። እነ ቅዱስ ጊዮርጊስ የምንላቸው ከመሬት እኮ ተነስተን አይደለም። ራሳቸው ቀልጠው እኮ እነሱ አክብሩን አላሉም እኮ። እንደውም እንድናከብራቸው እነሱ እኮ አይሉንም። ኧረ ወንድሞቼ እግዚአብሔርን ክብር ገለጡ እኮ ነው እነሱ የሚሉት። አሁን እመቤታችንን ብትጠይቋት እኔ ባሪያ፣ እኔ ባሪያው እኮ ነው ያለችው። አይ እመቤታችን እኔ ባሪያው አለች የጌታ እናት ስትሆን፣ እኛን እሷ ምንድን ነው የምትለው? ጌታ ልጄን አክብሩት፣ እግዚአብሔርን አክብሩት፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ፣ የእሱን ክብር ግለጡ እኮ ነው የምትለው እመቤታችን። ቅዱስ ሚካኤል የእግዚአብሔርን ክብር ግለጡ። አይታችሁ ከሆነ ሰዎች መላእክት ሲገለጡላቸው ሮጠው ሲደፉ ተነስ ነው የሚሉት። ተነስ፣ ለእግዚአብሔር ስገድ፣ እግዚአብሔርን አክብረው። ሰዎቹም ለክብር እኔ አባቴ እግር ላይ እንደምወድቅ፣ ትልቅ ሰው ቢመጣ እግሩ ላይ እንደምወድቅ ማክበር ይገባል። አንዳንዶች እንደሚሉት እናከብራለን። እኔ አባት አይደለም የእግዚአብሔር መልአክ አይደለም ቅዱሳን፣ እንዴ ሽማግሌ አባት ሲመጣ ጉልበታቸውን እስማለሁ ዛሬ። Anyway፣ አገልጋይ የራሱን ክብር የሚፈልግ አይደለም። ሶስተኛ፣ አገልጋይ የግል ጥቅም የሚፈልግ ሰው አይደለም። አገልጋይ፣ እኔ እኮ እንደ ስራ የሚያዩት ሰዎች አሉ አገልግሎትን። እነሱ አገልጋዮች፣ እነሱ ምንደኞች ናቸው። እነሱ ምንደኞች ናቸው። ግን አገልጋይ የግል ጥቅሙን የሚፈልግ አይደለም። ለዚህ ነው ቅዱስ ጳውሎስ እኛ እኮ እንደ አንዳንዶች፣ አዎ፣ ገንዘብ ለማግኘት ብለን ቃሉን አንሸቅጥም አለ። እውነቱን ነው። ቃሉን የሚሸቅጡ አሉ፣ የሚደበላልቁ አሉ። ለምን? ምዕመናን አብዝተን ገንዘብ እናገኛለን የሚሉ ምዕመን፣ እውነታቸውን እኮ ነው። ምዕመናንም በዚህ ዘመን ጆሮን የሚያሳክክ፣ እሱ መስማት ይፈልገውን ነው መስማት ይፈልግ። እውነትን አለ። የእግዚአብሔርን መንግስት የሚያወርሰው ሳይሆን እሱ መስማት የሚፈልገውን ጆሮን የሚያሳክክ ትምህርት የሚፈልጉበት ዘመን ይመጣል ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ እኛ ግን እንደዛ አይደለንም፣ የእውነትን ቃል በፍቅር እንናገራለን እንጂ ቃሉን እንደሚሸቅጡት አይደለንም። የእግዚአብሔርን ቃል ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለንም። በቅንነት ግን ከእግዚአብሔር እንደተላክን እግዚአብሔርን ፊት በክርስቶስ ሆነን እንናገራለን። ስለዚህ አገልጋይ የግሉን ጥቅም አይፈልግም። Calculate አድርጎ ገንዘብ አገኝበታለሁ። አሁን አገልግሎት ትንሽ ሁለት ቃል እንናገርና የሆነች ይቺን ነገር አምጥቻለሁ፣ ምዕመናን ትገዛላችሁ። Isn't that what we are doing? ምዕመናን ጥሩ ካሴት አውጥቻለሁ። ካሴት ማውጣቱ ጥሩ ነው። አንተ አትበለው፣ ሌሎች ቢሸጡልህ እንኳን ነውር እኮ። እኛ እኮ በጣም እኮ መናገርም ደግሞ ጽግዬ መናገርም አስቸጋሪ ነው። Anyway፣ ውዳቂ መሆኑ ባጭሩ። አገልጋይ የግል ጥቅሙን ፈላጊ አይደለም። ያገልግል፣ መጽሐፍ ይጻፍ፣ መዝሙር ይዘምር፣ ያስተምር፣ ይልቀቀው። ራሱ እግዚአብሔር አምጥቶ ይሰጠዋል። ቤተ ክርስቲያን ራሱ ዝም አትለው። ምዕመናን ዝም አይሉትም። ጽግዬ ዝም ትይዋለሽ። አሁን በጣም የሚያገለግል እንደ እኔ አሁን ወንድም ሳገለግል ልጆች የሚበሉት ቢያጡ ዝም ትያለሽ አትይም። ቼክሽን ላጥ አድርገሽ ጽፈሽ ነው የምትሰጪው። We don't have to say this፣ መናገር እኮ የለብንም። ካገለገልን እግዚአብሔር ለምን እኔ እኮ አለ ማዛት እግዚአብሔር መንፈስ ቅዱስ ጽጌን ያዛታል። አያችሁ። ስለዚህ አገልጋይ፣ sorry፣ አሁን ሰዓቴ መጠቅለል አለብኝ። አገልጋይ የግል ጥቅሙን ፈላጊ መሆን የለበትም። አገልጋይ የታመነ ሰው መሆን አለበት። እንዴት? አገልጋይ በቃሉ የታመነ፣ በስራው የታመነ መሆን አለበት። አገልጋይ ለቃሉ ሟች መሆን አለበት። እኛ ውሸት አያወራም ማለት ነው። ለቃሉ ሟች መሆን አለበት። አገልጋይ የሚለውን የሚሆን መሆን አለበት። ራሱ የሚለውን የሚሆን መሆን አለበት። አገልጋይ የሚጥር መሆን አለበት። ስለዚህ አገልጋይ የታመነ ሰው መሆን አለበት እንጂ አገልጋይ በሁለት ቢላ የሚናገር ሰው አይደለም። አገልጋይ የእግዚአብሔር አገልጋይ እንደዛ አይደለም። ዞሮ ዞሮ አገልጋይ የታመነ ሰው መሆን አለበት። አገልጋይ የክርስቶስ ልብ ያለው መሆን አለበት። ምን ማለት ነው? የክርስቶስ ልብ ፍቅር ነው። አገልጋይ የሚራራ ነው። የክርስቶስ ልብ ይቅርታ ነው። አገልጋይ ሆኖ ይቅርታ የማያደርግ ሺህ ሰው አለ። የክርስቶስ ልብ ነው። እንደውም criteria number 1 እለዋለሁ እኔ። አገልጋይ የክርስቶስ ልብ ያለው። ክርስቶስ እኮ ያችን ሴት አመጡና ይቺ ሴት በዝሙት ተይዛለች፣ እንውገራት በድንጋይ አለ። እውነት ነው። ሕጉ በዝሙት የተያዘች ሴት በድንጋይ ትወገር ይላል። በድንጋይ ትወገር ይላል። አያችሁ፣ እቺ ሴት ተይዛለች ብለው አሉት። በዛን ጊዜ ምንድን ነው ያለው? ከእናንተ ኃጢአት የሌለው። አያችሁ፣ አባታችን እንደሚራራ አገልጋይ የክርስቶስ ልብ ያለው መሆን አለበት። ሀሳቡ እንደ ክርስቶስ። ስድስተኛ፣ አገልጋይ የክርስትናን ሕይወት ለመኖር የሚጣጣር መሆን አለበት። ለመኖር የሚጣጣር እንጂ ራሱ በኃጢአት ውስጥ ዝም ብሎ ተዘፍቆ ተኝቶ ስለ በአፉ ብቻ የሚያወራ አይደለም። አገልጋይ የሚወድቅ፣ የሚነሳ፣ የሚጣጣር፣ በቃ ለመኖር። ምክንያቱም ክርስትና ቀላል ነገር አይደለም። ክርስትና እንደ ቅዱስ ያሬድ፣ ቅዱስ ያሬድ የተማረው ምንድን ነው? መውደቅ መነሳት፣ መውደቅ መነሳት። ቅዱሳን እንደዚህ ነው። እስከ መጨረሻው በዚህ መልክ የሚሄድ መሆን አለበት። የመጨረሻ፣ በሩጫ እየሄድኩ ነው። አገልጋይ ለሚያገለግለው ሕዝብና ለእግዚአብሔር ተጠያቂ መሆን አለበት። Accountability መኖር አለበት። ብዙዎች ዛሬ accountability አይፈልጉም። That's why ብዙ ጊዜ ብዙ ቦታ ብዙ church የምታየው። አገልጋይ ግን ለእግዚአብሔርና ለቤተ ክርስቲያን ለምእመኑ ተጠያቂ መሆን አለበት። ማን የትኛው ነው አገልጋይ አሁን ሰሜን አሜሪካ ተጠያቂ ለምእመን የሚሆን?
እግዚአብሔሩ መቼም እግዚአብሔር ያውቃል። ግን አገልጋይ ለሚያገለግለው ሕዝብና ለእግዚአብሔር ተጠያቂ መሆን አለበት። ጨረስኩ። እንግዲህ ምንድን ነው ዛሬ የተማርነው ብለን ብንል ታማኝና በጎ አገልጋዮች ሆነን ጌታችንን መጠበቅ እንዳለብን። ሁላችንም አገልጋዮች ነን ጽግዬ፣ ሁላችንም ጨውና መብራት ሁኑ ተብለናል፣ ብርሃን ሁኑ ተብለናል። ስለዚህ ሁላችንም በቀረ ዘመናችን ታማኝና በጎ አገልጋይ ሆነን ጌታችንን እንድንጠብቅ፣ ሲመጣ ታማኝ፣ እናንተ ብሩካን በትንሹ ታምናችኋል፣ አዎ ወደ አባቴ ደስታ ግቡ እንዲለን። ሌላው የተማርነው ሶስቱን የክርስቶስ የአገልጋዮች ምሳሌዎች ተመለከትን። አዎ፣ ከዛ ከባሪያ እነዛ የሰጠንን ምሳሌዎች ሶስቱን በማቴዎስ 24 እና ማቴዎስ 5 ያሉትን ተመለከትን። በመጨረሻ አሁን ያየነው መሰረታዊ የበጎ አገልጋይ ባህሪያት ብለን ሰባት ባህሪያትን አመጣን። ምን ምንድን ናቸዋል? አገልጋይ ጥሩ ጸባይ ያለው፣ በጸባዩ የተመሰከረለት ሰው መሆን አለበት። አገልጋይ የራሱን ክብር የሚፈልግ ሰው መሆን የለበትም። አገልጋይ ጥቅም ፈላጊ መሆን የለበትም። አገልጋይ በቃልና በስራ የታመነ መሆን አለበት። የሚለውን የሚሆን መሆን አለበት። አገልጋይ የክርስቶስ ልብ ያለው ሩህሩህና የይቅርታ ሰው መሆን አለበት። አገልጋይ ክርስትናን ለመኖር የሚጣጣር መሆን አለበት። እየወደቀ የሚነሳ መሆን አለበት። መጨረሻ ላይ አገልጋይ ለሚያገለግለው ሕዝብና ለእግዚአብሔር accountable ተጠያቂ መሆን አለበት አለን። ምን እናድርግ? አንደኛ ጌታችን በምን ሰዓትና በምን ጊዜ እንደሚመጣ ስለማናቅ ተዘጋጅተን ታማኝ ሆነን በጎ ሆነን እንጠብቀው። ሁለተኛ ኃላፊነታችንን እንወጣ። ጽግዬ ኃላፊነት አለ። ምን የሚል? እናንተ ምንድናችሁ ተብለናል? የዓለም ብርሃን፣ ብርሃን እንሁን። በስራሽ ብርሃን ሁኚ፣ እኔም በስራዬ ብርሃን። ይህንን የጎመዘዘ ዓለም እናጣፍጠው። ተልኳችን እሱ ነው፣ ተሰጥቶናል። ይህ mission እንደ ስራችሁ የተባልነው እሱን ነው። እሱን እንዳንዘነጋ በመጨረሻ በውስጣችን ያለውን የእግዚአብሔር የሰጠን ለእያንዳንዳችን መክሊት ሰጥቶናል። አንዱን የማስተማር፣ አንዱን ሰዎችን ቤቱ ነው ህብስትም አድርጎ ጠበል ጠዲቅም አድርጎ ሰዎችን አስተናግዶ እግዚአብሔር እንዲጸለይ የሚያደርግ ሁላችን የተለያየ መክሊት አለ። በሽተኛ የሚጠይቅ አለ። በቃ ይህን ነገር ገላልጠን ተዳፍኖ እኔ እኮ አገልጋይ አይደለሁም እንዳንል እንገላልጠውና አዎ አለ በውስጣችን ተደብቆ ነው እና እግዚአብሔርን እናክብር። ደስ የሚለው ነገር ዛሬም አልመሸም፣ ዛሬም አልመሸም። ለእግዚአብሔር መቼም አናረጅም። ዛሬም አዲስ ቀን ነው። እግዚአብሔር ልክ ለዘመናት እንዳገለገሉት ሰዎች ዛሬም ለአገልግሎት ታጥቀን ስንነሳ ወገባችን አስረን ይቀበለናል። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።